ሀቡዬ በርቺ፣ ሁሌም ከጎንሽ ነን። እውነትን የሚያወራ ሰው፣ እውነትን የፈለገ ሰው ይከተላል፣ የማይከተል አይከተል። ስለዚህ አንዳንዴ እግዚአብሔር ምን ይባላል? ምንድን ነው ጠላቶቼን እኔ እጠብቃቸዋለሁ፣ ወዳጆቼን አንተ ጠብቅልኝ ነው የሚባለው። እግዚአብሔር ይጠብቅሽ ከወዳጅ መስሎ ጠላት። ዋናው እሱ ነው ሀቡ። እሺ፣ በጣም ነው የምወድሽ።
ግን የእውነት ነው የምላችሁ፣ እኔ ያለ ጥፋቴ ይቅርታ የጠየቅኩት ለኦርቶዶክስ እምነት ትልቅ ክብር ስላለኝ ነው እንጂ ታውቃላችሁ፣ እኔ እንዳላፋታው ፍርድ ቤት እንዳፋታ ታውቃላችሁ፣ እኔ እንዳላቀረብኳቸው እግረኛ ሚዲያ እንዳቀረባቸው ታውቃላችሁ። ግን ለኦርቶዶክስ እምነት ትልቅ ክብር ስላለኝ፣ ፍቅርም ስላለኝ፣ የባለቤቴም የልጆቼም እምነት ስለሆነ ነው ያለ ጥፋቴ እያወቅኩ ያልሆነውን ምክንያት ስለሆንኩ በይ ስባል ምክንያት ሳልሆን ራሴን ክጄ ራሴን አስቀይሜ ለእናንተ ክብር፣ ይህን እንድታውቁልኝ እፈልጋለሁ። ለእናንተ ለኦርቶዶክሶች ክብር ስለማከብራችሁ ያለ ጥፋቴ እኔ ሳላቅ ነው የተፋቱት። የዛሬ 8 ወር የተፋቱ ሰዎች ታሪካቸውን ብቻ በቤቴ አምጥቼ በማስተላለፌ፣ ልጅቷን ብሯን ሳትበላ ከዚህ relationship ስለወጣች ጎበዝ አልተበላሽም ብዬ እሷን በመሸለሜ፣ አንዲት እህቴ ብር ባለመበላቷ በመሸለሜ ይቅርታ ጠይቄ፣ ጥፋት ሳይሆን ጥፋት ነው ስባል እሺ አባቴ እርሶ ካሉ እሺ ብዬ አክብሬ ነው ይቅርታ የጠየኩት።
ሀቡዬ፣ እኔም ማውራት ስለማልችል ነው።
ወይ?
እኔም ተናግሬ ልውጣ። በጣም ነው ያኮራሽን ሀቡዬ፣ በጣም በጣም ነው ያኮራሽን። እውነቴን ነው የምልሽ። እና በተለይ ፓፒ ሲናገር እኔ እንጃ በቃ በጣም ነው emotional የሆንኩት። እንደዚህ አይነት ባል እያለሽ ምንም ነገር መፍራትም ብቸኝነትም መከታ ባል ነው ያለሽ። እውነቴን ነው የምልሽ። እሱንም በዚህ አጋጣሚ ማመስገን ስለምፈልግ ነው። እና ሀቡዬ፣ አንቺ ህሊናን የሰው ልጅ ካልሸጠ ለማንም ሰው ሊሸጥ አይችልም። በቃ ገባሽ አይደለ? ህሊናሽን ስለማትሸጪ ነው አንቺ፣ ገባሽ? እና ለሁሉ ሰው ዘር፣ ሃይማኖት አንድ ነገር ሳትይ ሰውን ስትመርቂ እኮ ራሱ ሀቡዬ ለዓለም ሰው ዘር በሙሉ እኮ ብለሽ ነው የምትጀምሪው አይደለም? እና ዘር እና ሃይማኖት ልትጠቅሺ የዓለምን ሕዝብ የምትወጂ ሴት ነሽ ሀቡዬ። እና በጣም ነው የምንወድሽ። ቅድም ልክ እንዴት ነው ክብ ሰርተው እንደወገሩኝ መሰለኝ ስትይ በጣም ተሰማኝ። ያን ያህል ደግሞ የምንወድሽ፣ ያን ያህል የምንኮራብሽ፣ ያን ያህል የምንሳሳልሽ ደግሞ ብዙ አለን ሀቡዬ። የእውነቴን ነው የምልሽ፣ ከልባችን እንወድሻለን። Be strong። አንቺ መቼም አትሰበሪም። ከምን ጋር እየተታገሉ እንደሆነ ነው ያልገባቸው። Iron lady ነሽ ሀቡዬ።
እና I feel like ሶፊዬ፣ I feel like I am lion፣ አንበሳ ሁኜ ውሾች እንደዚህ ከበውኝ ምናምን እያሉ አይነት።
ትክክል። መቼም እንደዛ እንዳይሰማሽ። እና ቅድም ከቤት እንዳለችው when they go ሱሎ ሲሄዱ ስለዚህ keep going ሀቡዬ፣ ምንም የሚያቆምሽ ነገር የለም። Iron lady፣ ከዚህ በላይ ታድጊያለሽ። ከዚህ በላይ ትልቅ ቦታ ትደርሻለሽ። ያሳከምሻቸው የሚመርቁሽ ህዝቦች ስንት አሉና ሀቡዬ ከአንቺ ተርፎ ለልጆችሽ ይደርሳል። እና ይሄንን ነው የምልሽ። እንወድሻለን። ሁሌም አጠገብሽ ነን ሀቡዬ። ቦታ ልልቀቅ። እንወድሻለን።
አቡዬ፣ ቦታ ልልቀቅላቸው፣ ሌላ ሰው አስገብሽ፣ ብዙ ሰው እየጠበቀ ነው።
ማሪ፣ አጭር ተናግሬ ልውረድ ማሪ።
እሺ ሰላምዬ።
ስራ ቦታ ሆኜ ነው የሰማሁት። I'm proud of የኔ ቆንጆ። እሺ።
የኔ ማር።
እና ከአንቺ ጋር ነን፣ አይዞሽ።
ኑሩልኝ እህቶቼ።
አለው እያዳመጥኩ ነበር የኔ ቆንጆ። እና እንዳይሰማሽ እሺ።
እሺ፣ በፍጹም።
እናንተ Okay። ለአባት ነው እንደዛ ያደረግሽው። በዛ ላይ ደግሞ ኩሪበት፣ proud of አባት ከሚረግሙሽ አባት ይመርቁሽ። እሺ።
አዎ ትክክል። እውነት።
የአባት ምርቃት አይገኝም።
ባይገርምሽ በጣም ነው በራሴ የምኮረው። ባለቤቴ ግቢ ብሎ ነው የገባሁትኝ። I'm so happy። እነሱ እዛ ጋር ያደረጉት ነገር እኔን አማራ ጠል ማለታቸው ፖለቲካ ጋር ለማገናኘት መሞከራቸውን እንጂ የደበረኝ እኔ አምኜበት ነው እኮ የገባሁት ፈልጌ ወድጄ።
ከዛ ላይ ደግሞ ልክ እሳቸው ጋር ጨርሰሽ ጥለሽ መውጣትሽ ራሱ በጣም ነው የኮራሁብሽ ጉጃ።
ታዲያ ይሄ እኮ ነው ጀግንነቴ። አዳሜ ከኔ ጋር መታረቅ ፈልጎ ነው እዛ ጋር የተደረደረው። ይናፍቃቸዋል። ከኔ እኔ መቼም ከእንደዚህ አይነት ሰዎች ጋር አልታረቅም። አንገቴ ቢታረቅ ሞት እመርጣለሁ።
ጉጃ ማሪ፣ በርቺ እሺ፣ አለን ከጎንሽ ማሪ።
ስራ ቦታ ሆኜ ነው። እሺ አቡዬ ልውረድ ወደ ታች።
ሀቡዬ የሚያወራ አለ።
ቀጥይ ቀጥይ፣ ችግር የለም።
መስዬ ቀጥይ። እሺ።
Private ነው። ገነት ታምሩ የንዬ account ሽን ክፈቱ። Private ነው ማለት።
አብዬ በጣም ነው የምንኮራብሽ። በባለቤትሽ ደግሞ በጣም ነው የኮራ ነው። መከታሽ ነው፣ ጀግና ነው። ጀግንነቱን ደግሞ አሳይቷል። እንግዲህ ከአንድ ቤት ሁለት ጀግና አለ ማለት ነው። ስለዚህ በቃሽ፣ አደጋግሚው። እንደውም ይሄ እጅ መስጠት ነው ለሰው ደጋግሞ መናገር ለነሱና አንቺ አለን ሁሌም ከኋላሽ አለን እና በቃ ጎበዝ ብርቱ ስለሆንሽም ደግሞ እናመሰግንሻለን። ደግሞ ሁሉን ሰውም ስለምትረጂ ሁሉን ነገር ስለምታደርጊ እኔ ታውቂያለሽ ወሬ አልችልበትም። በቃ እንግዲህ ደህና ደሪ።
በጣም አመሰግናለሁ መስዬ፣ እኔ እናት ሁሌ ከጎኔ ስለሆንሽ አመሰግናለሁ። እህቴ ኑሪልኝ። እናንተ ለእኔ ሞራሎቼ ናችሁ፣ energy ዎቼ ናችሁ፣ በጣም ብርታቶቼ ናችሁ እና አመሰግናለሁ።
ምንም ችግር የለም። እንደምታውቂው አውርጅኝ እንግዲህ።
አቡ።
ወይ።
የማያልፍ ቀን የማይነጋ ሌሊት የለም። የማያልፉት ቃላቶች ብቻ ናቸው። ስለዚህ አሁን እንደውም ይሄን ያህል ራሱ ጊዜ ሰተሽ ጉዳዩ ላይ ብዙ ምን አትበይበት። ወላሂ ውጭና live ሽን ከ live ወጥተሽ ወደ ባልሽ ሂጂ። በቃ ምንም ነገ ሌላ ሰው ሆነሽ ነው። መስዬ እንዳለችው በቃ ነገሩን እንትን ባትሉትና አንቺም እረፍት አድርጊ። በቃ close ችግር የለውም። ቀን ያልፋል። የማያልፍ ቀን የለም።
ሀቡዬ።
ወይ።
እኛ የምንከተልሽ ስለምንወድሽ እንጂ ስለ ሃይማኖት አይደለም፣ ስለ ፖለቲካ አይደለም፣ ስለምትሰሪያቸው መልካም ስራዎች ነው። እውነቴን ነው። ቀን ከሌሊት የምንወድሽ የምንከተልሽ ማለት ነው። አሁንም ቅድምም ብቻሽን አይደለሽም። Screen ሰብሮ መግባት አቃተን እንጂ ከታች አንቺ የነበርሽበት፣ እውነቴን ነው። Screen ሰብሮ መግባት ነው ያቃተን። የሚገባ ቢሆን እንዴት እንደምናደርግሽ ሁሉም ያውቀዋል። ከሚጠሉሽ ጥቂቶች ናቸው፣ የሚወዱሽ ግን ሚሊዮኖች ናቸው። በጣም የነዛ ነፍስ፣ የነዛ የረዳሻቸው፣ የነዛ ያገዝሻቸው፣ እነዛ የተንከራተቱት የእንትን ያልሻቸው እጆችሽ የትም አይጥሉሽም። አንቺ መልስ እዚህ ጋር አትስጪ። ምክንያቱም አንቺ ከኋላሽ የጀርባ አጥንት አለሽ፣ ውድ ባለቤትሽ፣ ከፊት ለፊትሽ ደግሞ እኛ አለን የምንወድሽ። ማንንም እዛ ጋር በአማራ በምናምን የሚወክል ማንም የወከለው የለም። እኛ አማራ ነን፣ እንወድሻለን። አስረግጬ የምነግርሽ ማለት እኔ አማራ ነኝ፣ እኔ አማራ ነኝ፣ ግን ወድሻለሁ። ዛሬም ነገም በዚህ ከመጡ የፈለጉትን ያድርጉ። አሁንም ከኋላሽ የጀርባ አጥንት አለሽ፣ ከፊት ለፊትሽ ደግሞ እኛ አለን፣ እንወድሻለን፣ እናከብርሻለን። የምትሰሪያቸው ስራዎች እውነት ፊት ለፊት የሚታዩ መስታወት ሆኖ እኮ የሚታይ ነገር ነው። እኔ በህይወቴ አንቺ ነቀፌታ እንደዚህ ያህል እውነቴ ነው እኔ ያስተናገደ ያለ ሰው ያለ አይመስለኝም። ግን ጠንካራ ብረት ነሽ፣ ጎበዝ። ምክንያት አዎ፣ ግን ለመሰለሽ አንቺም ጀግና ነሽ፣ ከኋላሽ ያለው ጀግና ስለሆነ ነው እንጂ ገና በፊት ነበር የምትሰበሪው። እና እንወድሻለን፣ እናከብርሻለን። አሁንም ከጎንሽ ነን። የሚመጣውን የፈለጉትን ያምጡ። በቃ በቃ አንቺ ሴት ነሽ፣ የሴት ልጅ respect መስጠት ነበረባቸው። በተረፈ እነሱ ጋርም እንደዚህ ንግግር የምንነጋገርበት ጉዳይ የለም። ግን እኔ የምወድሽ አንድና እኔ ራሴን ስወክል ማለት ነው፣ እኔ የምወድሽ እነዛ የደረስሽላቸው ሰዎች፣ እውነቴን ነው፣ እነዛ ያለቀሱ እንባዎች የታበሱበትን እኔ ሰዎችን ስለምታገ ሰዎችን ስለምታበረታት ሰውን በእግሩ እንዲቆም ስለምታደርጊ ብቻ ነው የምወድሽ አንድና አንድ እንጂ እኔ ፖለቲከኛም አይደለሁ፣ በሃይማኖተኛም ዘረኛም አይደለሁም። እኔ እንደ ሰው ነው፣ እንደ አንቺ ነኝ። እኔ የአንቺ ትንሽ እንትን ነኝ እና እንዳንቺ ሰውኛ ነው የሚያሸንፈኝ እንጂ ብሔር፣ ሃይማኖት ምናምን አያሸንፈኝም። ዛሬም ነገም እንወድሻለን የኔ እናት። አሁን ራስሽን አረጋግተሽ ሻወርሽን ወስደሽ በቃ live ን ዘግተሽ ውጪ። ምክንያቱም እረፍት ያስፈልግሻል። እሺ የኔ እናት። ቅድም ደግሞ እንትን ኔትወርክ ይዞ የኔ ስራ ነበርኩኝ፣ ሆስፒታል ውስጥ ስለነበርኩኝ በዛ ነው።
አሁን በጣም ቀሎኛል ከእናንተ ጋር ካወራሁ በኋላ።
አዎ በቃ አንቺ እንዲህ ልትኮሪ ነው የሚገባሽ። ከምንም በላይ ደግሞ ከኋላሽ የጀርባ አጥንትሽ ማሻላ ብያለሁ። አላህ ይሕፈዝልክ፣ አላህ ይኸሊልክ ጆዚ። ከምር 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 በጣም በጣም ነው የኮራሁት። አዎ በጣም ነው ደስ ያለኝ።
ይህን ነው የምልሽ። ምንም ነገር ሊሰማ ያው እኮ ነው ማለት የሰው ልጅ በዚች ዱኛ ላይ ሲኖር ፈተናም ነቀፌታም ሙጎሳም አለ። ሁሉንም ልታንሸራሽሬ ነው social media ላይ። ስለዚህ ምንም ነገር ቦታ አትስጪው። ስራሽን ቀጥ ብለሽ ስራሽን መስራት ብቻ ነው። ስራሽ ነው የሚጥልሽ፣ ስራሽ ነው የሚያነሳሽ። ገብቶሽ ይሄ ሁላ ህዝብ የሚከተልሽ በስራሽ ነው እንጂ
በመልክ አይደለም፣ በብሔር አይደለም፣ በሃይማኖት አይደለም፣ በስራዬ።
አይደለም።
እኔ መወደድ የምፈልገው በስራዬ ነው። እርሱት የኔን ሃይማኖት፣ እርሱት የኔን ብሔር፣ እርሱት የኔን መልክ፣ አፍንጫዋ፣ ጥርሷ፣ ቁመቷ እርሱት። በቃ just ስራዬን እዩ። ስራዬን ከወደዳችሁ ተከተሉ፣ ስራዬን ካልወደዳችሁ ተው። በቃ ይሄ ነው ትክክለኛ ነገር። በስራዬ ብቻ ስታደንቁኝ፣ ስትተቹኝ በስራዬ፣ ስሳሳት ተቹኝ፣ ትክክል ስሰራ ጎሽ በሉ በቃ እንጂ።
አሁን እረፍት አድርጊ። በቃ ራስሽን እንትን relax አድርጊ። ፊልምሽን እይ። ወደ አዲስ ወደ ራስሽ mood ግቢ። ጭንቅላትሽ ውስጥ አታመላልሹ የኔ እናት። አሁንም ዛሬም ነገም ሁሌም በህይወት በዚሽ ምድር እስካለን አንቺም እስካለሽ ከጎንሽ ነን። እኔ በራሴ በኩል እንደ ሙዬ ሆኜ ስናገር ማለት ነው። እንወድሻለን የኔ እናት፣ ኑሪልን፣ አብሽሪ። በቃ ችልል ነው የገባሁሽ የኔ እናት። ቅድም ግን እዛ በቃ እንትኑን መስበር ነው ያቃተን። Live ን ተሰብሮ የሚገባ ቢሆን እንገባ ነበር። ከምር እንጎትትሽ ሁላ ነበረ። ከምሬ ነው። ግን ምንም ማድረግ አይቻልም። በቃ ችግር የለውም። አንቺ ጠንካራ ነሽ፣ ጠንካራ ባላለሽ የኔ እናት። ሰላም እደሩ ሁላችሁ። እናመሰግናለን። ሀቡዬን የምትወዱ በጠቅላላ በረካ ሆኑ። መልካም ጊዜ።
እኔ ቆንጆ፣ እኔ እዛ በ comment የእውነት ከአንቺ እኩል እንባ ይዞኝ ወላሂ ነው የምልሽ። ይሄ ከልብ ነው የምነግርሽ። አንዲትን ሴት ለመስበር ይሄ ሁሉ ትግል ስላየሁኝ እኔ በጣም ተሰምቶኛል። እንደ ሴት ግን አንዲት ሴት ይሄ እነዚህ ሰዎች እዚህ አሜሪካ ላይ ቢሆኑ ኖሮ ሴትን ልጅ እንኳን እንዲህ ሊናገሩ፣ እንዲህ ሊንቁ፣ እንዲህ ሊያንቋሸሹ ቀርቶ እኔ ሴት በምትሰደብበት፣ ሴት በምትንቋሸሽበት፣ ሴት በምትቀልበት ቦታ ላይ ሃይማኖት አባቶችን አክብረሽ ዝቅ ብለሽ ይቅርታ ስላልሽ በጣም ደስ ብሎኛል። ይሄ ከልቤ ነው። ተሰብረሽ ባለመውጣትሽ ግን እንደ አንድ ሴት፣ ሴት ልጅ በምትገደልበት፣ ሴት ልጅ በምትደፈርበት፣ በዚሁ መልክ አግብታ ትላንት ተገላ በመጣችበት ሀገር ላይ ሴቶችን ስታበረታች ያለሽ፣ አዳማጭ ያጡትን አረብ ሀገሮች ስንት ጊዜ ስታዳምጪ የነበርሽ ልጅ ይሄ ሁሉ ለመጣል ይሄ ሁሉ ሴራ ሲሴር የነበረው እኔ ሳቅሽ ሴት ልጅ ስታበረታች እኔ ሳቅሽ በሃይማኖት አላቅሽ፣ በዘር አላቅሽ፣ እኔ የማቅሽ በሰውነትሽ ነው። ለዚህ ነው በጣም በቃ እዛ በ comment ላይ እኔን የነኩኝ ያህል እየተሰማኝ ነበር ስናገር የነበረው። እንደውም አንዳንድ ቦታ ላይ እንዴ ልጅቷ የለችበትም በቃ እኔ እያወራሁ ሁላ ነበር ከራሴ ጋር ቁጭ ብዬ እያዳመጥኩኝ እንዴ ምንድን ነው ነገሩ እንደዚህ መቻለች እያዳመጡኝ ሁላ እየመሰለኝ ነበር ስሜታዊ ሆኜ የተናገርኩ። ምክንያቱም ይሄ እኔ ሴት ነኝ። አንድን ሴት ለመምታት በዚህ መልኩ ስትመጡ፣ አንድ ሴት ስትገደል፣ አንድ ሴት እንዴ ትላንትና እኮ በሃይማኖትም እኛ ብዙ ስንባል ቦታ የሰጣችሁ እኮ ያልተናገራችሁ፣ ለሃይማኖታችሁ እንኳን ያልተዋጋችሁ ልጆች ናችሁ። ዛሬ በማይሆን ቦታ ላይ ተገኝታችሁ አንዲትን ሴት ለመውጋት በይሄን ትበልልን ስትሉ የነበራችሁ፣ እኔ በበኩሌ አንቺ ምን ያህል እንደሰራሽ ነው ያየሁት ዛሬ። አንቺም ሊሰማሽ የሚገባው ምን ያህል ሰርተሻል፣ ስራሽ ውጤታማ እየሆነ ነው። ምን ያህል ሰዎች አንቺን መሆን እንዳልቻሉ ነው ያየነው። ምን ያህል የሴትን ዋጋ ነው ያየንብሽ። ሁላችንም የምንሮጠው ለዚህ ነው። ተከበሩ፣ ተወደዱ። እኔ በነገራችን ላይ ባልሽ ሲናገር የምሬን አልቅሻለሁ። እንዳንቺ አይነት ባል ይስጠን ነው የምለው ለሴቶች፣ ከጀርባችን የሚቆም፣ ብናጠፋ እንኳን እኔ ነኝ ሚስቴን መናገር የምችለው በቃ የሚል ባል ያስፈልገናል ለሁላችንም። እና thank you። ምንም ልትሰበሪ አይገባም። እኔ በቃ በጣም በስሜታዊ ሆኜ ነው የምነግርሽ። ይሄንን ምንም አንገትሽን ልትሰብሪ አይገባም። የምናቅሽ እናውቃለን። ማናችንም ልንገባ ስላልቻልን ነው ስናዳምጥ የነበረው። ስለዚህ እኛ እንናገርልሻለን፣ እኛ እንመሰክርልሻለን። ህመማችንን፣ አገራችን ውስጥ ያለውን ህመም ስለምናቅ፣ ምን ያህል ሴት እንደምትበደል፣ ምን ያህል ሴት እንደምትደፈር፣ ምን ያህል ሴት እንደምትሞት፣ ነገች ልጅ እንኳን የሆነ ነገር ሆና ብትመጣ ፎቶዋን ከመለጠፍ ውጭ እንደማይጠቅሟት ስለምናቅ ምንም አንልም። እኛ ግን እንወድሻለን። ስራሽ ውጤታማ ነው። ባልሽን በጣም ነው የምናመሰግነው። ብዙ ሴቶች እንድንኮራ ነው ያደረገ። Like we are proud of you። እውነት በጣም ደስ የምትሉ ባልና ሚስቶች ናችሁ። ተባረኩ። አንቺ የብዙ ሰውን ባለሽ ያለቀሰ ያመሰገነሽ ብዙ በሽተኛ አለ፣ ብዙ ህመምተኛ አለ። እኔ አስተምሬያለሁ ኦቲዝሞችን፣ የእነሱን ስሜት አውቀዋለሁ። ዱባይ በነበርኩ ሰዓት ከእነሱ ጋር ነው የሰራሁት።
ዛሬ ድረስ ስሜታቸው ይገባኛል። እነሱን እንኳን ኢትዮጵያ ውስጥ ያላዩትን ያየሽ ሴት ነሽ። ስለዚህ እኛ እንወድሻለን፣ እናከብርሻለን። እኔ ረጅም ጊዜ ላይ አንቺ ቤትም ከገባው ከማዳመጥ ውጭ ግን we are proud of you ሀቡዬ። ምንም ወደፊት ነው ከዚህ በኋላ በቃ ሰርተሻል። ይሄ ውጤትሽ ነው። በነገራችን ላይ ብዙ ተቀናቃኝ፣ ብዙ አንቺም መሆን ያልቻለ ሰው ይሰድብሻል ከዚህ በኋላ። It's okay። አንቺ ስራሽን ስሪ፣ ሴቶች ላይ ስሪ። በቃ ይሄን ብቻ ነው የምልሽ። Thank you የኔ ቆንጆ።
በጣም አመሰግናለሁ ሳድዬ፣ የኔ ውድ እህት፣ thank you።
አቡዬ።
አመሰግናለሁ።
ድምፅ አለ ግን እኔ ጋር ትንሽ ነገር ብቻ ነው የኔ ወርቅ። እኔ በእርግጥ በአንቺ ጉዳይ ከ3 ቀን በፊት ስንት ነገር ደርሶብኛል። ግን እኔ ሁል ጊዜ ሀቡዬ የአንቺ መልካምነት እኔ ማስመሰል አልችልበትም። እማውቀው ነገር ነው። ለብዙዎቻችን ደርሰሻል የእኔ ውድት። አሁንም ወደፊት ማንም ሰው አንቺን ዝቅ የሚያደርግ ሰው እንደሌለ ሁላችንም ከአንቺ ብዙ ጥንካሬ እኔ ተምሬያለሁ ሀቡዬ። ማንም ሰው ማንንም አንቀጥቅጠሻል። ማንንም ሰው ማለት ነው ማንንም የማሰሚ ጀግና ነሽ እና ሀቡዬ ውድድ ነው ማድረግሽ። ባልሽን፣ ትዳርሽን፣ ህይወትሽን ደግሞ እመቤቴ ማርያም በቃ ከፍ ታርግልሽ፣ ትዳርሽን ትጠብቅልሽ። የእኔ ጀግና እህት ማንንም አሁንም አሰሚም ወደፊትም እንደማሰሚ ያውቃለሁ። በጣም ነው የምኮራብሽ፣ በጣም ነው የምወድሽ። እድሜ ጤና ይስጥሽ። ወደፊት አቡዬ ከጎንሽ ነን ሁላችንም። ውድድ ነው የማደርግሽ አቡዬ። ውጭ ላይ ስለሆንኩ በቃ ይህችን ብቻ ልናገር ብዬ ነው እና እንወድሻለን የእኔ ወርቅ ኑሪልኝ።
ፈጣሪ ያክብርልኝ።
እኔም አንዴ ልናገርና ልውረድ። በጣም በጣም በእውነት ክብር የሚገባሽ በጣም የኮራንብሽ ልጅ ነሽ። የእውነት በተለይ ደግሞ አባቶችን ለማክበር ያደረግሽውን ጥረትና ተጋድሎሽ በእውነት በጣም በጣም ታሪክ የማይረሳው ነው። Like በእውነት ቃላት የለኝም። እኔ በጣም ከድሮ like followers ሽ ነኝ። በጣም እከታተልሻለሁኝ የምታደርጊያቸው ነገሮች። አሁን ግን እያየን ያለ ነው በአንቺ ምናልባት የተጣሉ ሰዎችን እንዲታረቁብሽ የሚፈልጉ አይነት ሰዎች እንዳሉ በዙሪያ እያየን ነው። Plus ደግሞ በአንቺ ተንጠልጥሎ ብዙ ሰው መፈመስ የሚፈልግ ሰው ነው። Like ብዙ ነገሮችን ማየት እንችላለን እና አንቺ የምትሰሪው ስራ ግን ብቻሽን ሆነሽ ብዙ ሰዎችን ግን አፍርተሻል። በርቺ። Wow በእውነት ኮራንብሽ። እግዚአብሔር ያክብርሽ። በእውነት especially ደግሞ አባቶችን ለማክበር ያደረግሽውን ጥረት የእውነት የእውነት በጣም በጣም በርቺ። እሺ፣ በዚህ ቀጥይ። ብዙ ሰዎችን ደግሞ የሚያከብርሽ ሰው በዙሪያሽ እንዳዘጋጀሽ ዛሬ የነበርሽበትን ቤት መስከረም እችላለሁ። Anyways እግዚአብሔር ይጠብቅሽ። በእውነት በርቺ። አሁን
አሜን ወንድሜ፣ አመሰግናለሁ። ፈጣሪ
አቡዬ ልናገር።
አዎ ውዴ።
የኔ ጀግና፣ ግርማ ሞገስሽ ብቻ ይበቃል እኮ ለእነሱ። ይሄን ቢያውቁና ቢተውሽ ምን አለበት? ያንቺን ያህል እኮ ግርማ ሞገስ ስላጡ፣ አዳማጭ ስላጡ፣ የሚሰማቸው ስላጡ ያንቺን የሆነች አርስት ሲያገኙ ተሰብስቦ ይሄ ማድረጋቸው እንደው ብቻ እግዚአብሔር ይቅር ይበላቸው። በእውነት እኔ እሱን ብቻ ነው የምጸልየው እና በጣም ነው ትዕግስትሽን እንትን ያልኩት። በእውነት በጣም አለቀስኩኝ። አንቺ ልትናገሪ ስትሞክሪ እነሱ ያስቆሙሽ በቃ ውስጥ ስሜታዊ ሆንኩኝ። ምን እናድርግ፣ እንዴት አድርገን እንድረስ እና ሀሳባችንን እንግለጸው። በእውነት ያደረግሽው ነገር የለም። ሁሉ ነገር ካለፈ በኋላ ያ ሴቶች ማበረታታት አንቺ የሁሌም ስራሽ ተግባርሽ ነው። አንቺ ነገር ካለቀ በኋላ የልጅቷን ጀግንነት ነው እንጂ የተናገርሽው ምንም የምታውቂው ነገር የለም። እኔ እንዳየሁት እንደተከታተልኩት ከሆነ ግን ለምን ያንቺን ነገር ብቻ ማጣፈጥና ትልቅ አጀንዳ ማድረግ እንደሚፈልጉ ብቻ ነው ሊገባኝ ያልቻለው። ብቻ ልቦና ይስጣቸው። አንቺ ጀግና ነሽ፣ መቼም ትልቅ ኮከብ ነሽ አንቺ ለሴቱ ሁሉ፣ በእውነት ለሴት ሁሉ ሞራል፣ ለሴት ሁሉ ሞገስ ነሽ እና ሞገሳችን ነሽ። ትልቅ ክብር አለሽ፣ ትልቅ ቦታ አለሽ በእኛ ውስጥ እና በሁሉም ተከታዮችሽ ውስጥ። አይሰማሽ። ዛሬ ያደረግሽው ነገር እጅግ በጣም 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 ትልቅ ሰው ነው ያደረገሽ። ሰው እንዲያይሽ ነው ያደረጉት። ክብርሽን እንዲያውቁ ነው ያደረጉት።
ልጉዳት
ደስ ብሎኛል እዛ መቅረብሽ።
ልጉዳት ብለው የበለጠ ጠቀሙኛ። የሽ የክፋትን ጉድጓድ አትቆፍር፣ ማን እንደሚገባበት
በቃ እነሱ እዛ ጋር እንደ ውሻ ውውውው ሲሉ አንቺ በትዕግስት ያ ሁሉ ተቋቁመሽ፣ የነዛን ከግራ ቀኝ የሚወተውቱ የሚለፈልፉትን ተቋቁመሽ አባቶችን ቃል መፈጸምሽ ይሄ ትልቅነትሽን ነው የሚገልጸው።
አሁንም ትልቅ ሁኚ። አሁንም ሞገስ ከዚህ በላይ ሞገስ ያላብስሽ። እውነት ለባልሽም ጤና እድሜ ይስጠው። ትልቅ ሰው ነው፣ የተከበረ ሰው ነው። እንዲህ ነው በቃ እንድትታወቅ ያድርጎሻል። ይሄ ምንም ሊሰማሽ አይገባም። አንቺ ደስታ ነው የሚገባሽ። ግለሰብን አይደለም ይቅርታ የጠየቅሽው፣ አንድ የሃይማኖት ተቋምን ነው። ያ ደግሞ ለአንቺ ትልቅነትን እንጂ ትንሽነትሽን አይደለም። እኔ በመጨረሻ ላይ አጨራረሱ ደስ ብሎኛል። መጀመሪያ ቢከፋኝም እግዚአብሔር ከዚህ በላይ ሞገስ እውነት አመሰግናለሁ።
ቤትዬ፣ እኔ ጥርሴን ነክሼ ነዋ በትዕግስት የተቋቋምኩት ነገሩ እንዳይበላሽ። እነሱ አላማቸው ነገሩ እንዲበላሽ ነበር። እኔን በጣም ሲጫኑኝ፣ ሲሰድቡኝ፣ ያሚያሚዩት እያበራፉን ሲከፍትብኝ ትዕግስቴ አልቆ ድንፍል ብዬ ነቅዬ ወጥቼ እኔ ከእምነት አባት ጋር ለማጋጨት
እውነት ነቅላ አትወጣም እንዴ ምንድን ነው እስከ ማለት ነው የደረስኩትን የመቋቋም አቅቶኝ።
Comment ላይ ውጪ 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 ሀቢባ ውጪ ውጪ እየተባልኩ ነበር።
ያ ወይ እሱን አስወርዱት ወይ እሷ ትውጣ ማለት ሁሉ ነው እንትን ያልኩት። እሺ በእውነት እና አንቺ ትልቅ ሴት ነሽ፣ ትልቅ ልብ አለሽ። አሁንም የታማሚዎች እናት፣ የድሃዎች እናት፣ ድምፅ ያጡት ድምፅ ነሽ አንቺ። አሁንም ይሄንን እንትንሽን እግዚአብሔር ያስፋልሽ። ይሄንን ሞገስ ይሄን ክብር ሊያሳጡሽ ነው እነሱ። አንድ አታጪ በቃ ለእነሱ ብለሽ give up አታርጊ፣ ቀጥይበት። እግዚአብሔር ይርዳሽ። እግዚአብሔር ሞገሱን ይስጥሽ ከዚህ በላይ ሌላ ምንም አልልም። እኔ ብዙ መናገር አልችልም ዛሬ ስሜታዊ ሆኜ ነው።
አመሰግናለሁ።
እና እግዜር ይስጥልኝ። አስወርጅኝማ አስገቢ ሌላ ሰው።
እሺ፣ አመሰግናለሁ። በጣም ነው የማመሰግነው ውዶቼ። ጎይተም የሚል account ፈልጎ አጣሁት። ሰላም ወይ ገጣሚ ለማ እንዴት ነህ?
እኔ በዘመኔ እንደ ዛሬ ኮርቼ አላውቅም። እምባዬ ከነ ልጆቼ ነው የፈሰሰው። አላስገባሉኝ ብዙ comment ጻፍኩ፣ ግን ኮራሁ። በተለይ በተለይ አንበሳ በሆነው በባለቤትሽ በአንቺ ዓላማ ጽናት፣ የሰው አክባሪነትሽ በቃ ያለ ምክንያት አይደለም አንቺን የምንወድሽ። አንድ ነገር ግን ቅር ያለኝ አንቺ ራስሽን አላወቅሽው። አንቺ ማለት እኮ በፍቅር የታጠርሽ፣ በእውነት የታጠርሽ፣ በደግነት የታጠርሽ፣ በእግዚአብሔር ጥላ ስር ያለሽ ነሽ። ምንም አልሆንሽም። እዚህ ጋር ነው ራስሽን ያላወቅሽው። አንድ ነገር አትሁኝም። እኔ መጀመሪያ ነው ሶስት share ተደረገልኝ 600 ምናምን ሰው እያለ ግጥም አንብብ የሚሉኝ ቤት መስለኝ ሲሄድ የአንቺ ጉድ ነው ሲናገሩ የሰማኋቸው እንደማትመጪ ነበረ። በቃ እምነታቸው እንደማትመጪ እንረግጣታለን እየተባባሉ ነበረ። አኮራሽኝ ልጄ፣ በቃ ኮራሁ። ጀግኒት ጀግኒት የጀግና ባል ፓፒ።
ገጣሚ ለማ ታውቀኛለህ 2 አመት ከ4 ወር ታውቀኛለህ። ቲክቶክ ላይ የትም ቤት ተጠርቼ ሄጄ አላውቅም። የሆነ ሰው ይጠራኛል። የእምነት አባት ስለሆኑ ነው አክብሬ የሃይማኖት አባትን አክብሬ ሄድኩትኝ።
ታላቅነትሽን ሁሉም ሰው ያውቀዋል። ዛሬ ደግሞ በይበልጥ ብዙ ወዳጆች እንዳሉሽ በቃ ቅድም ነገርኩሽ። በፍቅር የታጠርሽ አልኩሽ፣ በእውነት የታጠርሽ፣ በደግነት የታጠርሽ፣ በእግዚአብሔር ጥላ ከለላ ስር ያለሽ እስከሆንሽ ድረስ ወደ ላይ እንደ ንስር ሁሌም ማወራት ነች። እንደ ንስር ከፍ እያልሽ እንጂ የምትሄጂው ምንም አትሁኝም። ምንም በዚህም መጡ በዚያም አሉ በዛም አሉ በዚህም በፈለጉት ቢሉ ሀቡዬ ምንም አትሁኝም። እውነት በውስጥሽ አለችና እንወድሻለን፣ እንወድሻለን።
እሺ፣ አመሰግናለሁ። አመሰግናለሁ።
ህይወቴን እሰጥሻለሁ። ህይወቴን የልጆቼን ስጋ ለአንቺ ህይወቴን እሰጣለሁ።
አመሰግናለሁ በጣም።
በቃ ያን ያህል የምንወድሽ።
እሺ፣
ተባረኪ። ችን ለመተንፈስ ነው የገባሁት።
እሺ፣ አመሰግናለሁ።
እንዴት አመሻችሁ?
ተባረኪ።
አቡዬ እንዴት ነሽ?
ተኝ እንዳይደክምሽ እንግዶችን አስተናግጂና ተኝ።
እሺ፣ ሰላም።
አቡዬ ሁሉም ሰው ተናግሮ ጨርሶታል። በእውነት በቃ ጥንካሬሽ ከየት እንደመጣ አውቀናል። አሁን አሁን ገብቶናል የጀርባ አጥንትሽ ማን እንደሆነ። በእውነት በቃ በጣም ነው ያኮራሽኝ። እኔ ብዙ ቦታ በብዙ ነገር ስምሽ ሲነሳ አይተናል። ማለት በሃይማኖትም በምንም በቃ even ትላንትና ፎቶሽ የሆነ ቤት ተለጥፎ ተሰቅሎ እየተሰደብሽ፣ አንቺ ግን እዛ ጋ ኩላሊቷን ላጣች ሴትዮ እርዳታ እያሰባሰብሽ ነበር። ማንንም አታዳምጭ። መስራት ያለብሽን ነገር ትሰሪያለሽ። የሚወራብሽ ነገር አይገርምሽም። እና Even ምን አሉኝ ምን ብለውኝ ይሆን እንኳን ብለሽ mute አድርገሽ በሌላ ስልክ ገብተሽ አታይም። በቃ ስራሽ ላይ ነው ትኩረትሽ እና የትም ቦታ ስትጠሪ ማትሄጂ ሴት ዛሬ ደግሞ የሃይማኖት አባትን አክብረሽ የባልሽን እምነት፣ የልጆችሽን እምነት፣ ልጆችሽ ክርስትና ተነስተዋል፣ እነሱን አክብረሽ ነው የሄድሽው። ያ ሁሉ ነገር ሲደርስብሽ ደግሞ ዝም ብለሽ ተቋቁመሽ ነው ያለፍሽው። መናገር ስትፈልጊ ደግሞ እናውቃለን እንዴት መናገር እንደምትችይ። ግን ጀግና ነሽ በቃ በእውነት ሀውዬ በጣም በቃ እኔ ድሮም በጣም ነው የምወድሽ። አሁን ደግሞ በቃ አላቅም በእውነት በጣም ነው ቃል የለኝም ላንቺ። ባልሽን በጣም በእውነት በቃ እኔ አላቅም ብቻ ሀውዬ አንቺ ጀግና ነሽ። ምንም ምክር ምናምን የምትመከሪ ሴት አይደለሽም። በቃ ጠንካራ ሴት ነሽ። ግን በቃ ሁልጊዜ እንደዚህ ሁኝ እሺ፣ ማንንም እንዳትሰሚ። በቃ በጣም ነው የምንወድሽ ሀውዬ። ተኝ፣ ድክም ብሎሻል አሁን ራሱ ብቻ እኔ ስለምን ይቅርብኝ ብዬ ነው። Thank you በጣም።
ነበረ እና ከእናንተ ጋር መጥቼ በማውራቴ በጣም ደስ ብሎኛል። እህቶቼ ምን ያህል እህቶቼ ከጎኔ እንዳሉ አየሁበት። ለምን የሰው ልጅ ሲከፋው እና ደስ ሲለው ነው የሰው የጓደኛ ምንነት የሚያውቀው እና ይሄ ሁሉ ሰው ይወደኛል፣ ይሄ ሁሉ ሰው ከጎኔ ነው የሚለውን ነገር አየሁበት። የበለጠ
በተነሳብሽ ቁጥር ነው more ላንቺ ያለን ነገር by the way more እየጨመረ የመጣው ሰው ሁሉ በተነሳብሽ ሰዓት ነው በእውነት። ምክንያቱም ማንም ስለ አንቺ ምንም ነገር ቢያወራ አንቺ ስራሽን አታቋርጪም። እንዳልኩሽ እንደ ትላንትና እዛ ጋር ፎቶች ተሰቅሎ እየተሰደብሽ፣ አንቺ ግን የታመመ ሰው ኩላሊት ብር እያሰባሰብሽ ነበረ። ስለዚህ በቃ እኛ ደግሞ አይተን አይደለም የምንፈርደው፣ አይተን ፈረድን። ባወራ ሳይሆን በሰራ ነው። እና በጣም እንወድሻለን ሀውዬ፣ ማንንም እንዳትሰሚ፣ ጀግና ሴት ነሽ። በቃ ይመችሽ የኔ ቆንጆ፣ ውድድ ነው ማድረግሽ። ደህና ደሪ።
ሀቡ ሀቡነት እኔ ሁሌም እንደምልሽ ሁሌም ጀግና ነሽ፣ ሁሌም አትረቺ። ነጥብ ሊያስጥልሽ ነበር፣ ነጥብ አስጥለሽ ተመለሽ። መጀመሪያ አባቶችን ስላከበርሽልን በጣም ነው የምናመሰግንሽ። ደግሞ ሁሌ ሰው አክባሪ ነሽ አውቃለሁ። ኮራብሻለሁ ውዷ ጀግናዋ። አሁን ግን ዛሬ አንቺን ሳይሆን ማመስገን የምፈልገው ፓፒ አማታችን እንዳኮራህን እግዚአብሔር አምላክ ረጅም እድሜ ጤና ይስጥ፣ ፍቅር ይስጣችሁ። በእውነት ነው የምልሽ፣ እንዴት ደስ እንዳለኝ አትጠይቅኝ። ኩርት ጥርት ብሎ ንግግሩ ሁላ oh my God። እግዚአብሔር አምላክ በእውነት ረጅም ረጅም እድሜ ይስጣችሁ። ሀውዬ
መጀመሪያ እኔን አልፎ ነው።
Exactly። እንዴት ደስ እንደሚል፣ እንዴት ደስ እንደሚል፣ ሰምተነው ማናውቀው ድምፅ ወጣ። ያውም አይጮህ አይንጣጣ ረጋ ብሎ። ኧረ ለዚህ ነው ለካ ለዚህ ነው። ማንኛውም ኑርልን ሀውዬ፣ በጣም በጣም ነው የምንወድሽ። ሁሌም ከጎንሽ ነን።
የኔ ፍቅር ተነሽ አለኝ።
በስመ አብ፣ ዛሬ ዛሬ እሱን ያሸነፈን ከአንቺ ይበልጥ።
መጀመሪያ እኔን ያናግረኝ።
እንዴት ደስ እንደሚል እና እግዚአብሔር አምላክ ረጅም እድሜ ይስጣችሁ ሀውዬ፣ የልብሽን መሻት ይስጥሽ። ደግሞ ሁሌ እንደዚህ ያለ ነገር ሲመጣ ለየት ያለ ነገር ለአንቺ የሚመጣ ነገር አለ። ይሄ ነው አስበሽ ከሆነ ያን ጊዜም እንደዛ ሲያደርጉሽ ይህ ነው አንድ ነገር መጣ በህይወትሽ እና ከፍ ያለ ነገር ሲያስብሽ ነው መድኃኔዓለም እና አሁንም ከፍ በይ ከፍ በይ ሀውዬ፣ ወድሻለሁ። ሁሌ ኑሪልን። ሁላችሁም እግዚአብሔር ይስጣችሁ። አብራችሁ አጠገባችኋት ያላችሁ ድሮኖች በሙሉ ተባረኩ። ሀውዬ ወድሻለሁ። ደህና ደሪ፣ አላብዛብሽ። ደህና ደሪ ማይ፣ ደህና ደሩ ሁላችሁ።
አቡዬ ልናገርና ልውረድ እኔ የምሽ
አቦ አንዴ ተናግሬ ልውረድ ቦታ እንዳለ።
አቡዬ በቃ ያው ሁሉ እንዳለች ሁሉም ተናግረውታል። ከጎንሽ ነን፣ ምንም ነገር እንዳይሰማሽ። እንደማንም ሰው ልታጠፊ ትችያለሽ። ማንም ሰው እንደሚያጠፋው ልታጠፊ ትችያለሽ። ዛሬ ግን አላጠፋሽም። ባላጠፋሽው በአባቶች ለእምነት ብለሽ ይቅርታ ጠይቀሻል። እኛ ደግሞ እኛ አማራዎች፣ እኔ በኩል የአማራ ኦርቶዶክስ ነኝ፣ ከጎንሽ ነን። ስታጠፊ ደግሞ እንነግርሻለን። ስታጠፊ ደግሞ እናደርግልሻለን። ምንም እንትን ነገር የለውም።
እኔ እንደ አንድ አማራ አንቺ እኔ ቤት እርዳታ ብዙ ጊዜ ተሳትፈሻል። ስታይ እኔ ቤት አንድ ሰው እርዳታ ሊጠይቅ ሲገባ ብሄሩ ይጠየቃል? አጋጥሞሽ ያውቃል? ሲጠይቅ?
ቅድም በጣም የተናደድኩ ለዛ ነው። ሃይማኖትም ብሔርም ሰምቼ አላውቅም።
ፍጹም እኔ በፍጹም ብሔርም ሃይማኖትም አልጠይቅም። ሃይማኖት የሌለው ሰው እኮ እኔ ቤት መጥቶ ታምሜ መታከም ያጣው ካለ ሰው ስለሆነ እኔ እርዳታ ሰበስብለታለሁ።
እናውቃለን። የሚያውቅ ህዝቡ እኮ ያውቃል። አሁን ሌላ ሌላ ነገር ነው ታዩ ብቻ ሀውዬ፣ አንቺ ግን ህዝቡን አየሽው አይደለ? በቃ ሁሉም ሰው በራሱ ይሄድ። አሁን የገባሁበት ዋና ዓላማ inbox እንትን በዋትሳፕ text አድርጌልሻለሁ። Please ሳተኝ እሺ ሀውዬ፣ እሱን make sure አለ። በተረፈ አንቺ እግዚአብሔር ነው ቀጥተኛ እውነተኛ ስትሆኚ እግዚአብሔር ነው ከአጠገብሽ የሚቆመው። በቃ አንቺ ስህተት አትስሪ እንጂ እግዚአብሔር ከጎንሽ አለ። ሰው ሆኖ ደግሞ ማይሳሳት የለም። ሰራሽም አልሰራሽም ይቅርታ ጠይቀሻል ለእምነቱ አለቅ። ሌላ ነገር ስለ ፖለቲካ ምናምን አይመለከትሽም አንቺ። እና አቡዬ በጣም ለምንወድሽ እኛ ከጎንሽ ነን። ስታጠፊም ደግሞ እንናገራለን። ይህንንም እንትን አይደለም።
ሳጠፋ ታርሙኛላችሁ። ሰው ነኝ እኮ፣ ሳጠፋ ሀቢባ እዚህ ጋር ተሳስተሻል አስተካክይ ትሉኛላችሁ፣ አስተካክላለሁ። እንደዛ ነው። ሰው ሆኖ perfect እኮ የለም። Perfect ፈጣሪ ብቻ ነው እኮ። ከሰው እንዴት perfect እንጠብቃለን? ከሰው perfect እንጠብቃለን? አሁን ሰው ነኝ እኔ ያጠፋለሁ። ስሳሳት ይቅርታ ጠይቃለሁ። አሁን ግን ሳልሳሳት ይቅርታ ጠይቄያለሁ። ትንሽ ይሄ አስከፋኝ። ለምን ራሴን ላይ ከሀቢባ ግን you have to በቃ የሃይማኖት አባት አክብሬ ያለ ጥፋቴ አጥፍተሻል ካሉኝ አባ እሺ ይቅርታ አልኩኝ። ያለ ጥፋቴ ለምን እምነቱን አክብሬ አባት ስላሉ አባትን አክብሬ።
ያ ደግሞ ያስከብርሻል more እንጂ አንቺን ዝቅ አያደርግሽም። ሀው በጣም በጣም ትልቅ ትዕግስት። እኔ በሆን ወጣ ነበር እውነት ለመናገር በጣም እልኸኛ ነኝ። በጣም ነው ያደነቅኩሽ። እኔ ሁሌ ያደንቅሻለሁ። ግን ዛሬ እግዚአብሔርን like ሀቡ ባልወጣች፣ እኔ እኮ በሆን እወጣለሁ እያልኩ ነው፣ ግን ሀቡ ባልወጣች እያልኩኝ በጣም በጣም
ጥርሴን ነክሼ በተለይ ሴቶቹ አላቃቸው፣ እኔ አይቻቸው አላውቅም። ሳይመን ይሙት ይኸው በልጅ የሚላል አይቻቸው ቤቴ ገብተው አያውቁም። አይቻቸው አላውቅም። ቤቴ ኮምተው አያውቁም። እንዴት ያውቁኛል እነሱ? እኔ ሳላውቃቸው የማያውቁኝ ሰዎች ሙት እያበሩ አፋቸውን ሲከፍቱብኝ
It's okay ሀቡ፣ በጣም ጎበዝ ነሽ። ህዝብ አይቷል፣ ህዝብ ይፈርዳል። በጣም ትዕግስተኛ ነሽ። ተቋቁመሽ አባቶችን አክብረሽ ለአባቶች ላረግሽው ክብር እውነት እኔ በጣም በጣም ነው የማመሰግንሽ። ሀቡ በጣም thank you ብያለሁ። Check አድርጊ ዋትሳፕሽ ሳተኝ እንወድሻለን። እሺ አቡዬ፣ በቃ ይሄን ልንገርሽ ብዬ ነው የገባሁት። እሺ እናቴ ደህና እደሩ ሁላችሁም። Thank you.
ዜድ